በዚህ ሰዓት በተሰማ ሰበር መረጃ በአሜሪካ በካሊፎርኒያ ግዛት በሎስ አንጀለስ አዲስ ሰደድ እሳት መከሰቱ ተሰምቷል።
ዶናልድ ትራምፕ በቤተ ክርስቲያን ውስጥ የሙስሊሞች አዛን እንዲሰማ አድርገዋል።
ታዲያ ሼክ በድር አልመሻሪ ከእስር መፈታቱን እየሰማን ነው። አላሁ አክበር።
ወይ ለእነዚህ እህቶች ማን ነው የሚደርስላቸው? ማን ነው የሚጮህላቸው? በዚህ ሌሊት ቢደፈሩስ? አደጋ ቢደርስባቸውስ?
አባት ለልጁ ሞት ሲመኝ አጋጥሟቸው ያውቃል? የዛሬው ገጣሚያችን ለልጁ ሞት ለምን እንደሚመኝ በግጥሞች ይነግራል።
ዲሲ፣ ሜሪላንድ፣ ቨርጂኒያ ያላችሁና የስራ ፍቃድ የሌላችሁ ኢትዮጵያውያን ከነገ ጀምራችሁ ከፍተኛ ጥንቃቄ አድርጉ።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁ ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ። እስላማዊ ቻናል like መስለም ቀጥታ ወደ ቪዲዮ አለፍኩላችሁ።
አባት ለልጁ ሞት ሲመኝ አጋጥሟቸው ያውቃል? የዛሬው ገጣሚያችን ለልጁ ሞት ለምን እንደሚመኝ በግጥሞች ይነግረናል። የልጁ ስም ኡመይማህ ትባላለች። እንዲህ ሲል ገጥሞላት ነበር። لولا أميمة لم أجزع من العدم፣ ኡመይማ ልጄ ባትኖር ኖሮ የመኖር ፍላጎቴ ብዙም አልነበረም ይላል። ولم أقاس الدجى في حنتس الظلم፣ ለህይወትም ይህን ያህል ዋጋ አልከፍልም ነበር ይላል። وزادني رغبة في العيش معرفتي፣ በህይወት የመኖር ፍላጎቴ የጨመረው ይላል معرفتي ذل اليتيمة يجفوها ذوي الرحم፣ ሴት ልጅ አባቷ ከሌለ ቤተሰብ ሁሉ ችላ ነው የሚላት ይላል። أحاذر الفقر يوما أن يلم بها፣ ሁሌም ከድህነት ጋር አፋለማለሁ ይላል። ويهتك الستر في لحم على ودم፣ ገመናን የሚያወጣውን ድህነት ሁሌም ለእሷ ስል እፋለመዋለሁ ይላል። تهوى حياتي وأهوى موتها شفقا፣ እሷ በህይወት እንድኖርላት ትፈልጋለች ይላል። እኔ ደግሞ ከእኔ ጋር እንድትሞት ነው የምፈልገው ይላል። ምክንያቱም ይላል الموت أكرم نزال على الحرم፣ ሴት ልጅ አባቷ ከሌለ በህይወት የምትከፍለው ዋጋ ስለሚበዛ ልጄ ከእኔ ጋር እንድትሞት ነው የምፈልገው ከሞትኩኝ ይላል። ወሰላሙ አለይኩም።
ወላሂ ሴት ልጆች አባታቸውን በጣም ይወዳሉ። በዛ ደረጃ ደግሞ አባት ሴት ልጁ ከሱ ጋር እንድትሞት ይመኛል። ሱብሃነላህ፣ የሚገርም ግጥም ነው። የሚገርም ትክክለኛ ነገር ነው ብዬ ማምናለሁ። በነገራችን ላይ ሴት ልጆች አባታቸው ከሞተ በኋላ ብዙ ፈተና ይገጥማታል እና ክብር ለአባት፣ አባቶቻችንም እናቶቻችንም ረዥም እድሜ አላህ የወፍቅልን ለማለት እወዳለሁ። በዚሁ አጋጣሚ
ተመልከቱ፣ አስደሳች ዜና። አላሁ አክበር። ይህ ጀግና ሼሃችን ባልተገባ መልኩ ለብዙ ጊዜያት በእስር ላይ እንደቆየ ሁላችንም እናስታውሳለን። ታዲያ ሼክ በድር አልመሻሪ ከእስር መፈታቱን እየሰማን ነው። አላሁ አክበር። ባልተገባ መልኩ ብዙ በእስር ላይ የሚገኙ መሻይኮች አሉ። እነሱም እንዲፈቱ ዱዓ እናደርግላቸዋለን። በዚህ ዜና የተደሰታችሁ በደንብ copy link፣ share፣ post እያደረጋችሁ አላሁ አክበር እያላችሁ እየኮመታችሁ ቪዲዮውን አዳርሱ።
አላሁ አክበር፣ አላሁ አክበር፣ ማሻ አላህ፣ በጣም ደስ ብሎናል። ሼክ በድር እንግዲህ ከእስር ተፈተዋል። ብዙ ወንድሜ እንዳለው እንግዲህ ታላላቅ ኡስታዞች፣ ታላላቅ ሼካችን ይታሰሩ አሉ። በተለይ በሳዑዲ አረቢያ ማለት ነው። ሳዑዲ አረቢያ መንግስት ብዙ ታውቃላችሁ፣ ብቻ አንዳንዴ አረመኔ ነው በጣም። በስተመጨረሻ ሼክ በድር ተወዳጅ ታላቅ ሼክ ናቸው። አላህ እንኳን በሰላም አወጣቸው። ሌሎችንም ደግሞ አላህ እንዲያወጣቸው ሁላችንም ዱዓ እናድርግ ለማለት እወዳለሁ። አላሁ አክበር፣ ማሻአላህ። የተደሰታችሁ ማሻአላህ በሎ ወደ
በዚህ ሰዓት በተሰማ ሰበር መረጃ በአሜሪካ በካሊፎርኒያ ግዛት በሎስ አንጀለስ አዲስ ሰደድ እሳት መከሰቱ ተሰምቷል። ይህ አዲስ ሰደድ እሳት ታዲያ ከባለፈው ሳምንታት ከነበረው እጅግ የላቀና በጣም አስፈሪ እንደሆነ እየተነገረ ሲሆን ከ31 ሺህ በላይ ሰዎች ቦታቸውን ለቀው እንዲወጡ ታዘዋል። ሌሎች ወደ 20 ሺህ የሚጠጉ ደግሞ በተጠንቀቅ እንዲቆሙ ተደርጓል። እንደምትመለከቱትም ታዲያ እሳቱ ከተራራ ተራራ በፍጥነት እየዘለለ በርካታ ነገሮችን እያወደመ ይገኛል። አሜሪካን የተፈጥሮ አደጋ እየተፈታተናት ይገኛል። በሰሜን በኩል የተከሰተው የእሳት አደጋ፣ በደቡብ ደግሞ እንደዚሁ በበረዶ ምክንያት የበርካቶችን ሕይወት እየቀጠፈ ይገኛል። ፈጣሪ ለአሜሪካ አንድ ያስተላለፈው ነገር ያለ ይመስላል። በዚህ ጉዳይ ላይ ሀሳባችሁን ስጡበት። መልካም ቀን።
የሚያሳዝነው፣ በጣም ነው የሚያስደነግጠው። በተደጋጋሚ እንደዚህ አይነት ነገራቶች እየተከሰቱ፣ በተለይ አሜሪካ ላይ በጣም ተደጋገመ። አሁን ደግሞ ከባለፈው በጣም በእጥፍ የተነሳ እንግዲህ እሳት ሰደድ እንደተነሳ ጭምር ነው እየተናገረ ያለበት ሁኔታ። እንዲሁም ደግሞ በበረዶ፣ ሱብሃነላህ፣ በዚህ መልኩ እንደምትመለከት በምስሉ ላይ ጠቅላላ በቃ በረዶ ብዙ ሰዎች እንደመቱ እንደ አስገራሚ ቪዲዮ ላሳያችሁ።
አላሁ አክበር።
أشهد أن لا إله إلا الله.
ዶናልድ ትራምፕ በቤተ ክርስቲያን ውስጥ የሙስሊሞች አዛን እንዲሰማ አድርገዋል። እናም በቤተ ክርስቲያን በነበረው መርሃ ግብር ላይ ማለት ነው ዶናልድ ትራምፕ በሁለቱም ሃይማኖቶች ማለት ነው የስልጣን ዘመናቸው እንዲባረክላቸው የፈለጉ ይመስላሉ እያሉ ሰዎች ትንታኔያቸውን እየተናገሩ ይገኛሉ። ይህም ብቻ ሳይሆን የቤተ ክርስቲያኑ አባል የሆነችው ማለት ነው ጳጳሷ የጠየቀችው ነገር ብዙዎችን እያስገረመ ይገኛል። አንደኛው ደግሞ ማለት ነው የግብረ ሰዶም አባል የሆኑ ሰዎችን ዶናልድ ትራምፕ እንዲራሩላቸው ነው። የዚህ ጥያቄ ዋነኛ ምክንያቷ ከዚህ በፊት ዶናልድ ትራምፕ በአሜሪካ ሁለት ጾታ ነው ያለው፣ ያም ወንድና ሴት ማለታቸውን ተከትሎ ይህች ጳጳስ ማለት ነው የግብረ ሰዶም አባል የሆኑ ልጆችና ቤተሰቦች ስላሉን ማለት ነው ለነሱ ርህራሄ ቢያደርጉላቸው የሚል ጠይቃለች። ሌላኛው ደግሞ ጥያቄ የጠየቀችው ማለት ነው በህገወጥ ስደተኞች ነው። እነዛ ህገወጥ ስደተኞች ምናልባት ወረቀት ላይኖራቸው ይችላል፣ ህጋዊም ላይሆኑ ይችላሉ። ለእኛ ግን ምርጥ ጎረቤቶች ናቸው፣ ምርጥ ክርስቲያንና ምርጥ ሙስሊም ናቸውና እባክዎት ይራሩላቸው፣ ይዘኑላቸው የሚል ጥያቄ ጠይቃለች ማለት ነው። ትናንት በአጠቃላይ በቤተ ክርስቲያን ያጋጠማቸው ሁኔታ ይህን ይመስላል።
እንዳለው እንግዲህ በሁለቱም ሃይማኖት ለመባረክ የፈለጉ ይመስላሉ። እንግዲህ አጀማመራቸው ያማረ ይመስላል፣ አጨራረሳቸውን ያሳምረው። ወደ በኋላ ላይ ነው ቅይስ ብለው እንግዲህ ፖለቲካ የማያደርገው ነገራቶች የለም። የገዛ ወንድሙን የገዛ ቤተሰቡን የሚያጠፋበት ተግባርም ጭምር ነው የሚጠፋፋበት ማለት ነው። ለማንኛውም የግብረ ሰዶማውያን አልደግፍም። በዚህ ልክ ደግሞ ህገወጥ ስደተኞች ከዚህ ጋር ተያይዞ አንድ መረጃ ሰጣችኋለሁ፣ ጥንቃቄ እንድታደርጉ ማለት ነው።
Millions and millions of criminal aliens back.
በአሜሪካ ተጠርዞ ወደ አገር ቤት ላለመመለስ የሚደረግ ጥንቃቄ ከነገ ይጀምራል። በዲሲ፣ ሜሪላንድ፣ ቨርጂኒያ ያላችሁና የስራ ፍቃድ የሌላችሁ ኢትዮጵያውያን ከነገ ጀምራችሁ ከፍተኛ ጥንቃቄ አድርጉ። በተለይም ያለ ስራ ፍቃድ የምትሰሩ ከሆናችሁ ቢያንስ ለሚቀጥሉት 15 ቀናቶች ከቻላችሁ መስራት አቁሙ። በዲሲና አካባቢው ከነገ ጀምሮ ትልቁ የኢሚግሬሽን ወረራ የሚደረግ ነው። ወረቀት የሌላችሁ ኢትዮጵያውያን የሚሰሩ ሰዎች የዚህ ትልቁ ትኩረት ይሆናሉ ተብሎ ይጠበቃል። በ asylum ላይ ያላችሁ ሁሉ እጃችሁ ላይ document ይዛችሁ ተንቀሳቀሱ። ለምሳሌ የስራ ፍቃድ ያላችሁ የስራ ፍቃድ ካርዳችሁን፣ የስራ ፍቃድ ካርድ የሌላችሁ ደግሞ asylum file ያደረጋችሁበት HOPE receipt ን ይዛችሁ ተንቀሳቀሱ። Border አካባቢ የምትኖሩ ሰዎችና ወረቀታችሁ ያልተሳካላችሁ ሰዎች ከ border አካባቢ ራቁ። ምክንያቱም የ immigration custom officer በብዛት የሚኖሩበት ስለሆነ ከፍተኛ ጥንቃቄ አድርጉ። ማናቸውንም የ immigration case ያላችሁና በዚህ ጉዳይ ስጋት ያላችሁ ሰዎች የኢሚግሬሽን ጠበቆችን አናግሩ። ምንም ውሳኔ ከመወሰናችሁ በፊት ከኢሚግሬሽን ጠበቆች ጋር ተመካክራችሁ አድርጉ።
ይህ መረጃው እንደሰማችሁትን ሁላችሁም ጥንቃቄ ልታደርጉ ይገባል። በተለይ አሜሪካ ላይ የምትገኙ ወገኖቻችን ማለት ነው። በዚህ ደረጃ እንግዲህ አፈሳ ያለበት ሁኔታ ነው። ወረቀት የሌላችሁ ሰዎች በቅርቡ ሀገር እንደምትገቡ እየተነገረ ያለበት ሁኔታ ስለሆነ እንግዲህ ፋይላችሁን በእጃችሁ ልትይዙ ይገባል። ወረቀታችሁ እንዲሁም ደግሞ assign ያደረጋችሁትን ማለት ነው። ይሄ ጥሩ መረጃ ብዬ ስለማምን ነው ይዤላችሁ የመጣሁት። ይጠቅማችኋል ኢንሻአላህ። ለማንኛውም ወደ ላይኛው ቪዲዮ አለፍ።
ለእነዚህ እህቶች ማን ነው የሚደርስላቸው? ማን ነው የሚጮህላቸው? በዚህ ሌሊት ቢደፈሩስ፣ አደጋ ቢደርስባቸውስ? ቤተሰቦቻቸውን ለትምህርት ብለው ትተው ዩኒቨርሲቲው ኃላፊነት ወስዶ ተረክቧቸው፣ ነገር ግን ማንም ጥጋበኛና ሱሰኛ እየመጣ ሂጃብሽን ካላወለቅሽ፣ ኒቃብሽን ካላወለቅሽ ብሎ እህቶችን እንደዚህ በሌሊት ሜዳ ላይ እየጣለ ማን ነው የሚጠይቀው? ማንስ ነው የሚጠይቀው? ማንስ ነው ድምፅ የሚሆነው? እስከ መቼ ነው ዝም የሚባለው? አልሰማንም አትሉኝም መቼስ። ማንን እየጠየቅኩ እንደሆነ ግልጽ ነው። እየሰራን ነው ትላላችሁ። Okay፣ እየሰራችሁ ነው፣ በሂደት ላይ ናችሁ። እሺ፣ ወደ ህዝብ ግን ኑ፣ አውሩ፣ ተናገሩ፣ ወደ ሚዲያ ኑ፣ የተፈጠረውን ጉዳይ አንሱ፣ ጠይቁ። የምትሰሩት ነገር 2 ዓመትም 3 ዓመትም የሚፈጅ ከሆነ በዚህ መልኩ ዝም ብላችሁ ልትቀጥሉ ነው ማለት ነው። ይኸው ሚዲያ ላይ ተጥሏል እህቶች። ይኸው በዚህ ሰዓት ከዲላ የተላከልኝ ፎቶ ነው። ይህ እኮ ወንጀል ነው፣ መጠየቅ እኮ ይቻላል። ምንድን ነው የምትሰሩት? ሌሎችን እስኪ ግለሰቦች እንኳን በሃይማኖታችን ቀለዱ ብለው 24 ሰዓት ሳይፈጅባቸው በህግ ቁጥጥር ስር ይውላሉ። የህግ ጠንካራ የህግ ክፍል ያለው እንደዚህ ነው የሚያደርገው። እስኪደፈሩ ነው የሚጠበቀው? ሌላ ወንጀል እስኪሰራባቸው ነው የሚጠበቀው? የእናንተ ውስጥ ለውስጥ ስራ 3 ዓመትም 4 ዓመትም የሚፈጅ ከሆነ በዚሁ ዝም ብላችሁ ልትቀጥሉ ነው? አትመጡም? ወደ ህዝብ ወደ ሚዲያ መጣችሁ አትናገሩም? አታወግዙ? አላሁል ሙስተዓን። ወላሂ በጣም ነው ስሜታዊ የሆንኩት። ወላሂ ነው የምላችሁ።
ሴቶች በዚህ መልኩ ሜዳ ላይ ተጥሎ በሌሊት፣ ይህ እኮ ትልቅ ወንጀል ነው። ትልቅ ወንጀል የሚጠይቅ ጠፋ እንጂ የማንም ሱሰኛ እየመጣ ይጨፍርባችኋል። በቃ አላሁ ሙስተዓን።
አላህ እንደ ሰው አይደለም። አላህ እህቶቻችን ይጠብቅልን። ቢደፈሩስ ምን ቢደረጉስ? በዚህ ደረጃ ተመልክታችኋል መረጃው ማለት ነው። ሱብሃነላህ ቪዲዮን ጭምር እዛ ቦታ ላይ አምሽተው ሲመጡ እንግዲህ ተመለሱ ተብለው በዛ መልኩ ድቅድቅ ጨለማ እየተንገላቱ ያለበት ሁኔታ እስከ መቼ ድረስ ነው? ወላሂ በጣም ነው የሚያሳዝነው። እኔ እንጃ ቁስልን ያልነው አሁንስ በቃ እንደዚህ አይነት ነገር መስማት ራሱ አንዳንዴ ያሰለቻል። ነገር ግን በጣም በቃ ማለት ምላሽ የሚሰጥ ሰው ሲታጣ ሙስሊሞች እንደዚህ አይነት ያክል አመራሮች ላይ ያሉ መጅሊሶች ትርኪ ምርኪ ነገራቶችን እየለቀቁ እያደረጉ፣ አሁን ግን በዚህ መልኩ በሂጃብ case ይኸው የሂጃብ ዋጋ ተመን አለው እንዴ? የለውም እኮ፣ የሂጃብ ዋጋ ተመን የለውም። የእንትን የሀጅ ተመን እንዳወጣችሁለት እስኪ የሂጃብን ተመን አውጡለት ብሏል ወንድሜ ማለት ነው። ልክ ነው ወላሂ፣ የሂጃብ ተመን የለውም። ያጀማ እንዴት ነው ሂጃባችሁን አውልቁ ተብሎ እምነታችሁን ቀይሩ እየተባሉ ያለበት ሁኔታ ጭምር ስለሆነ ይሄ ተገቢ አይደለም ብዬ አምናለሁ። ስለዚህ እህቶቻችን እየተንገላቱ ነው። እህቶቻችን እንግዲህ በአንዳንድ ጥላቻ በተሞላባቸው ግለሰቦች ጭምር ነው ይሄ ነገር እንግዲህ ተቀብሏቸዋል። መንግስት አምኖበት ዩኒቨርሲቲ አምኖ ተቀብሏቸዋል። ማንን? ሙስሊም ተማሪዎች ሴቶች እስከ ዛሬ ሲማሩ ነበር። ለምንድን አሁን ፈተና ሲደርስ እንደዚህ አይነት ድርጊቶች እየተፈጸሙ የአክሱሙ ሳይበርድ የአክሱሙ መፍትሄ ሳይገኝለት በዚህ መልኩ እንግዲህ እየተቀሰቀሰ ያለበት ሁኔታ ስለሆነ ይህን ነገር በጋራ ልንቃወም ይገባል። ለመላው ሙስሊሞች share እናድርገው ይዳረስ ዘንድ እንግዲህ መልእክቴን አስተላልፋለሁ። እንዲሁም ደግሞ ዱዓ አድርጉላቸው፣ አላህ ይርዳቸው እህቶቻችን። የዛሬ ቪዲዮአችን ይህ ምስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።